እግዚአብሔር ዛሬም ይሰራል። ዛሬም ሰዎች ከእስራት ይፈታሉ።
ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም። ዓይንሽን ከፍተሽ፣ ዓይንሽን ከፍተሽ፣ ዓይንሽን ክፈት፣ ሂድ ክፈት።
ኢየሱስ ትናንትናም ዛሬም እስከ ለዘላለሙ ያው ነው።
ሄደይ ሄደይ፣ አንድ ድምፅ ከሰማይ መጥቷል። አትለቅም፣ ታስለቅቃለህ።
እግዚአብሔር ዛሬም ይሰራል።
በታላቅ ድምፅ እግዚአብሔር አሸንፏል በሉ። እኔም ልጁ አሸንፊያለሁ በሉ። እግዚአብሔር ባርኮኛል በሉ። እኔም ልጁ ተባርኬያለሁ በሉ። እግዚአብሔር ቀብቶኛል በሉ። እኔም ልጁ ተቀብቻለሁ በሉ። እግዚአብሔር ተሻገር ብሎኛል በሉ። እኔም ልጁ ተሻግሬያለሁ በሉ። ከመሆን ጩይና አሜን በሉ። የመሻገር ቼፓኪነ ስዊችስ ለዮስ ከማሁን ባጠገባችሁ ያለውን የተቀመጠውን ሰው ዛሬ የኔ ቀን ነው በለው። አሁንም ባጠገባችሁ ያለውን ሰው ፊቱን እያያችሁ ዛሬ የኔ ቀን ነው በሉ። ዶክተር ኢየሱስ አክሞኛል በሉ። ደግማ አልታመምም በሉ። በኢየሱስም ዛሬ ምሽት የበሽታ ምንጭ ይደርቃል። ሰማ ምናልባት በጣም ዛሬ የበሽታ ምንጭ ይደርቃል እኮ ነው አልኩት። ኪያስ ቸባሰገስ ሃሌሉያ። አጠገባችሁ ያለውን ሰው ዛሬማ የኔ ቀን ነው በሉ። ከመሆን ዛሬማ የኔ ቀን ነው በሉ። አንድ ጊዜ እኔ አንድ ነገር ነው፣ በቆየው ችግራችሁ ላይ ኢየሱስ ጌታ ነው። ቅርብ ጊዜ የመጣ ነገር ነው በምትሉት ነገር ኢየሱስ ጌታ ነው። ኧረ ትላንት ወዲያ ነው የጀመረኝ በምትሉት ነገር ኢየሱስ ጌታ ነው። ይኸውላችሁ ዛሬ የሳሎን በር ብቻ አይከፈትም፣ የፊት በር ብቻ የኋላም በር ጭምር ይከፈታል። ከዛሬ 4 ቀን ዛሬም ጠዋት ተደውሎልኝ ነበር። ከዛ ቤተሰብ 14 ቀን በፊት 14 ዓመት በአሜሪካ green card ያላገኙ ቤተሰብ እያለቀሰ ደወሉልኝ። ምን ልርዳችሁ ብዬ ስናገር ታስረን ነው ያለነው፣ ህጋዊነት በዚች ምድር የለም። 14 ዓመት ሙሉ ሰው በሚውልበት ቦታ አንውልም አሉ። 14 ዓመት ሙሉ የገረመኝ ነገር ጠበቃ አቁሞ ነው ያጡት። ጠበቃ አቁሞ አጠናሉ። ችግር የለም፣ በዚህ 2 ቀን ተጠርታችሁ ትቀበላላችሁ የሚል መልእክት ነበር። ጠበቃ አቁሞ እምቢ ያሉትን ከትላንት ወዲያ ደውሎ ኑና ውሰዱ አሉ። ከማን በአጠገባችሁ ያለውን ሰው ያዙና ሄዳ የተከለከልከውን ነገር ተደውሎ ይሰጥልሃል በሉ። የሚያምን 10 ሰው ካለ ይቀበል፣ አሜን ብሎ። ተከታትለን ደጅ ጠንተን ጀርባ ያዞሩን ነገሮች ደውሎ እከሊት ነሽ፣ ይሄ ቁጥር ያንቺ ነው፣ አዎ የባለፈውን ነገር ነይና ተቀበይ። ወይ አምጥቶ ይሰጡሻል፣ ወይ ሄደሽ ትቀበያለሽ። ወይ አምጥቶ ይሰጡሃል፣ ወይ ሄደሽ ትቀበላለህ። አንድ አይቀርም፣ በዚህ 9 ቀን ይፈጸማል የሚል ሰው ካለ ጮ አሜን ብሎ ይቀበል። ያድናል ኢየሱስ። መቼም የገበሬ ልጅ ነኝ እኔ። ገበሬ ስል ያው እግዚአብሔር ራሱ ገበሬ ነው።
እዚህ ጋር የዶክተር ልጆች ካላችሁ እንዳትተብቱብን፣ የኢንጂነር ልጆች ካላችሁ እንዳትተብቱብን። ገበሬ ይበልጣል። ኢየሱስ እኔ የወይን ግንድ ነኝ፣ አባቴም ገበሬ ነው አለ። እግዚአብሔር ድብን ያለ ገበሬ ነው። ሃሌሉያ። Anytime ገበሬ ባልተዘጋጀው መሬት ዘር አይዘራም። ስለዚህ ገበሬው እዚህ ስላለ በእናንተ ላይ ዛሬ የሚዘራ ሶስት አይነት ዘር አለ። የመጀመሪያ ፈውስ ይዘራል። ሊፈወስ የመጣ 10 ሰው ካለ ጩኸ አሜን ብሎ ይቀበልና። ሁለተኛ በረከት ይዘራል። ሶስተኛ ስኬት ይዘራል። በአጠገብ ያለውን ሰው ሀፈፍ አድርገህ ያዝና ከዛሬ ጀምሮ ይሳካል በሉ። Come on, come on፣ ከዛሬ ጀምሮ ይሳካል በሏን። ተናዳቢ እባብ አያለው ተቀጥቅጧል። ተናካሽ አውሬ አያለው ተወግቷል። አሳዛኝ ምዕራፍ አለ ተዘግቷል። ቸላዲሞ ሰገኔሞ ሴሌቨስ በመግባት በመውጣትሽ በፍጹም አልስማማም ተብሎ የተሰራ ወጥመድ አለ። አሁን አባቴ ሰበርኩ አለ። ቺካሌ ቦሰከመን ለመጂቬስ ለቬደገለቬስ ኤዌየኬፔሲያ ቀን ቃና እና ዳና ማታ ማታ የምታለቅሱ 25 ሰዎች አላችሁ። ታሪክ ተገለበጠ። እዚህ እንደወጣው መንፈስ ቅዱስ አንድ ነገር አለ። ያልተቀበረ ሬሳ በቤታቸው ይዘው የሚያለቅሱ ሰዎች አሉ አለ። ኩችዋ ምን ማለት ነው ቢያል ስል ወይ ያልሞተው ወይ በህይወት ያልሆነ ነገር ይዞ ሰው ቢሞት ሶስት ሰባት ወይ ሰባት ወይም ወርቅ አልቅሶ ይረሳል አለ። የማይረሳውን ለቅሶ የሚያለቅሱ አሉ አለ። ምን ይሻላል አለ። አሁን ግን ክብሬን ይገልጣለሁ አለ ጌታ። ጉባኤ እጆቻችሁ ወደ ላይ አንሱና የእግዚአብሔር ክብር ብላችሁ ትጮኻላችሁ። Come on፣ የእግዚአብሔር ክብር ብላችሁ ምናልባት የዘመድ ክብር ሳይሆን የቤት ምረቃ የራስሽ ትምህርት ጨርሰሽ ትምህርት ጨርሶም ክብር ሳይሆን ዛሬ መለኮታዊ ክብር ሳሎንሽን ይረግጣል። ዛሬ መለኮታዊ ክብር ቤትን ይረግጣል። አሁን የእግዚአብሔር ክብር ከሌለ አይመቸኝም። እጆቻችሁ ወደ ላይ አንሱና የእግዚአብሔር ክብር ብላችሁ ጩሁ። ድገሙና የእግዚአብሔር ክብር በሉ አንድ ጊዜ። ምን እንዲይዛችሁ እንደመጣችሁ በሽታን ይዛችሁ ከመምጣት መከራን ይዛችሁ ወደዚህ ከመምጣት ተስፋ ይዛችሁ ብትመጡ በቃ እግዚአብሔር ለእያንዳንዱ ነገር እንደሚያደርግ ተስፋ ሰጥቶናል። በሽታ ነው ወይ? በመገረፉ ቁስል ተፈውሰሃል። ጠላት አስቸግሯል ወይ? የጠላትን ደጅ ዘሮችሽ ይወርሳሉ። Wow wow wow! በር ተዘግቷል ወይ? ማንም ሊዘጋ የማይችል በር ተከፍቷል። ቀንበር አስቸግሮሃል ወይ? ቀንበርን እሰብራለሁ፣ እስራትን ይበጥሳለሁ ያለው ተስፋ የታመነ ነው። ዋ አንዳንዶች እዚህ ጋር ተወራርዳችሁ መጣችሁ። እዚህ ጋር ነው የሚፈወሰው፣ የኔ ነገር እዚህ ነው የሚያልቀው፣ የኔ ታሪክ የሚለወጠው እዚህ ነው፣ በቃ ለችግር የመጨረሻ ነው ብላችሁ የመጣችሁ ሰዎች ካላችሁ እግዚአብሔር ይሄን ተስፋ አካል አለብሳለሁ አለ። ቻፒካ ላፖዳስ ዛሬ ኢየሱስ ተስፋ ሰጥቶኛል፣ ሰው አይደለም። የእግዚአብሔርን ተስፋ ይዣለሁ የሚል ትውልድ እጁን ያነሳል። እርግጠኞች ናችሁ? እርግጠኞች ናችሁ? እግዚአብሔር ላንቺና ላንተ ተስፋ ሲሰጥ ሰማይና ምድርን አላስመሰከረም። ነግራለሁ። ምሕረቱንና ቸርነቱን አባትነቱንና ዘላለምነቱን አስመሰክሯል። አካል ያለብሳል። እኔ አሁን በዚህ ጊዜ በጣም ራእይ ስላለኝ ለዚህ ይህን ራእይ አካል ለማልበስ ስለሚፈልግ ከውጭ ሀገር ነው ከኢትዮጵያ ተስፋ የማይገባ ሰው የለም። ነገር ግን ተስፋ ስትሰጥ ሰውየው ማን ነው ነው ማን ነው? እኔ አለሁልህ፣ አይዞ፣ እንደዚህ እንደዚህ በጎን ይቆማለሁ የሚሉ ሰዎች በጣም መዓት ሰዎች ናቸው። ነገር ግን ሆይ እነዚህ ማን ናቸው? ያደርጋሉ በእውነት ያሉትን ካለው ቃል ጀርባ የሚቆም ለቃሉ ታማኝ የሰጠው ተስፋ አካል የሚያለብስ እግዚአብሔር የታመነ ነው።
እግዚአብሔር ተስማምቶሽ አደርጋለሁ ብሎ የተስማማሽ እህት፣ እንድና እንዲህ አደርጋለሁ ብሎ ውል የገባልኝ ወንድም ብርሃኑ ምላሴ ሁሉ እዚህ ጋር አለ። ምላስን የፈጠረ ምላስ በሰማይ አለ። ዛሬ መልእክት አለኝ። 2008 ሳይገባ፣ 2009 ሳይገባ የአባቶች አምላክ አካል አለብሳለሁ አለ። አካል አለብሳለሁ አለ። ሰው ካለ ይጠርጥር፣ ዘመድ ካለ ጠርጥሪ፣ ወዳጅ ካለ ጠርጥሪ፣ እግዚአብሔር ካለ። ወይኔ ምን አይነት ህዝብ ነው ዛሬ መጣ። እግዚአብሔር ካለሽ እነግራለሁ። እሱ እንደ ሰው አይደለም። ያለውን አይቀይርም። ላላደረገው ነገር አይጸጸትም። ለከፈተው በር አይጸጸትም። ላለበሰው ጸጋ አይጸጸትም። ያደርጋል። እግዚአብሔር አደርጋለሁ ካለ እንደ ብርሃኑ ሰባራውን ሰባኪ ያደርጋል። ምንም በሌለበት ግማሹ ኮንፈረንስ፣ ግማሹ ገባ፣ ግማሹ ወደ ተግባሩ ሲሄድ በር ተዘግቶብኝ የሚውልበት ሰው መጣና ብሬ ልጄ አዞራለሁ። በየተኛ ጋሪ ነው የምታዞረኝ? እግር እኮ ተሰብሯል። ግድ የለም፣ እኔ እግሪ ሆኜ እግር ያሉትን አሳፍር ዘንድ አለ። ሻኬ ፖካሲያ ዛሬ ሀብት ያሉትን ያሳፍር ዘንድ፣ እውቀት አለን የሚሉትን ያሳፍር ዘንድ፣ ፈላስፋዎችን ያሳፍር ዘንድ፣ ሊቆችን ያሳፍር ዘንድ የአባቴ ቅባት ባንቺ ላይ ይመጣል። የአባቴ መንፈስ ባንተ ላይ ይመጣል። ዋ እጆቻችሁ ወደ ላይ አንሱና የአባቴ መንፈስ ብላችሁ ትፈወሳለህ ተብሏል። በቃ ይፈውሳል። እሱ ግድ የለም። መድኃኒት እስከሚቀመም ድረስ አልጠበቀም። ሰዓት ሰዓት እያለ ክብሩን የሚቀበልበት ሰዓት ይፈውሳል እንደ ቃሉ። ባርካለሁ ብሏል። ዋ እጆቻችሁ ወደ ላይ አንሱና የኔ ጌታ እንደ ቃሉ ነው በል። ድገመው አንድ ጊዜ፣ የኔ ጌታ እንደ ቃሉ ነው በሉ አንድ ጊዜ። ታያለ ኢየሱስ እንደ ቃሉ ሲጎበኝ፣ ታያለ ኢየሱስ እንደ ቃሉ ሰላምታ ከአንቺ ጋር ስለዋወጥ፣ ታያለ ይከፍታለሁ እንዳለ እግዚአብሔር በሪን ሲከፍት እጆቻችሁን አንሱና አያለሁ በሉ አንድ ጊዜ። አባቢቦሰስ የስ ጸግሽ መጽሐፍ ቅዱስ ከያዝክስ አንደኛ ማነው ጴጥሮስ ምዕራፍ 3 ከቁጥር 9 ሜጃኪፖስ ኢየሱስ ሁለተኛ ጴጥሮስ 3:9 በአጠገብ ያለውን ሰው በዚህ ሳምንት እግዚአብሔር የሰጠውን የተስፋይን አካል ታያለ በሉ። ሃሌሉያ። በአጠገብ ያለውን ሰው ኢየሱስ እንዲህ ይላል በል፣ እንደ ቃሌ መጣሁ። እግዚአብሔር መጥቷል ብለህ ምናልባት የምስጋናን ግብዣ አዘጋጅ እህት ካለሽ አሁን ምስጋናሽን ስጪ፣ ይቀበል እሱ። አሁን አክብሮትን ስጪ፣ ይቀበል እሱ። አይዘግሽ ማቻካፖስ ዛሬ እርግጠኛ ነኝ 7 ጊዜ አዝነሻል። ዛሬ ግን 70 ጊዜ ኢየሱስ ያጽናናል። 3 ጊዜ ተዘግቷል፣ 9 ጊዜ ይከፈታል። ዋዋ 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 4 ጊዜ ታማል፣ 12 ጊዜ ይፈውሳል። እጆቻችሁ ወደ ላይ አንሱና እጥፉ መጥቷል በል። እጥፉ እጥፉ። ከዛሬ ጀምሮ ከእጥፍ በረከት የተነሳ፣ ከዛሬ ጀምሮ ከእልፍ በረከት የተነሳ በሰፈርና በጎረቤት እንዲህ ብለሽ ትዘምራለሽ። ሺ ጊዜ ሺ ኦሆ ኦሆ አሃ እልፍ ጊዜ ይኸውልህ እልፍ በረከት መጥቷል። እልፍ ክብር ወደ ጌታ ይሄዳል። ካም
ለአንዳንዶቹ የሚዘገይ እንደሚመስለው ጌታ ስለ ተስፋ ቃሉ አይዘገይም።
ዛሬ እኔ ልጮህ ነኝ። በቃ በእናት ጸግሽ ደም ቀጥ አንድ ድገምልኝ። ታቺው ኬፖስ
ለአንዳንዶቹ የሚዘገይ እንደሚመስላቸው ጌታ ስለ
አንድ ጸግሽ እዛ ጋር ቆመ ጠብቅ። በአጠገብ ያለውን ሰው ዘገየ የምትለው ነገር አለ እንዴ በሉ።
ውሸት ነው በሉ። የእግዚአብሔር መዘገያት በሉ፣ መፍጠኑ ነው በሉ። ዛሬ ምሽት ከዚህ እስከምትሄጂ ድረስ የተስፋ ቃል ፈጥኖ ቤትሽ ላይ ይጠብቃል። የተስፋ አካል ስልክ በቤቴ ላይ ይጠብቃል። ወይኔ ጉዴ! ቸከፓቲና ማህዲያባስ ተስፋ ያለሽ ተስፋ ሰው ሳይሆን በነቢይነት፣ በነቢይ፣ በመንፈስ ቅዱስ፣ በህልም፣ በራእይ እግዚአብሔር ተስፋ የሰጠ ወንድም ካለ ዛሬ ምሽት፣ ዛሬ ሳምንት፣ በዚህ 5 ቀን የተስፋ ቃል በሪን ያንኳኳል። Come on፣ እጆቻችሁን ከፍ አድርጉ፣ ቀኝ እጆቻችሁን። ጌታ ሆይ በሉ። ዘገየይ ብዬ አጉረምርሜ ነበር። አሁን ፈጠንክ። ፈጥኖ እግዚአብሔር ቤትሽን ገባ። ፈጥኖ ታሪክሽን ቀየረ። ፈጥኖ በሮችሽን ከፈታ። ፈጥኖ ቀንበሪን ሰበራ። ፈጥኖ በሽታሽን ከለከላ። ውይ ወይኔ! ባካችሁ አንድ ድምፅ fresh ሰምቻለሁ። Fresh the divine of message ቸፐኪሎባሲያ። በአጠገቢ ያለውን ሰው በደንብ ጨብጥና ወይኔ በሎ አንድ ጊዜ። ቆየ ብዬ ነበረ፣ አፈርኩ። አሁን ቸኮላ። ሰፈር ጎረቤት አምላክሽ ላንቺ በጣም ቸኮላ የሚሉትን፣ ጓደኞች፣ ወዳጆች እግዚአብሔር ስላንተ ፈጠነ የሚሉትን፣ እግዚአብሔር ስለ ስሜ ምዕራፍ ከፈትኩ አለ። እግዚአብሔር ስለ ስሜ ምዕራፍ ከፈትኩ አለ። ቺና ካፖስ። በአጠገብ ያለውን ሰው ጨብጥና ሰው መሰለልኝ እንደ የተናገረ በለው አንድ ጊዜ። የተናገረልኝ እግዚአብሔር እኮ ነው በለው አንድ ጊዜ። እግዚአብሔር ስለ ተስፋ ቃሉ አይዘገይም። ኃይልሽ አልቆ፣ ጉልበቴ አልቆ፣ እድሜ አልቆ አይፈጽም። አሁን ሰዓቴ ነው ብሏል ጌታ።
HIV እና ጉበት ይመጣል ይሄዳል ይሉኛል። አሁን ደግሞ refer ጽፎ ለአንቺ መድኃኒት ካልተመዘገብሽ አይሰጥሽም አሉኝና በቃ አሰብኩ።
HIV እና ጉበት። አጠገባቸው ያለውን ሰው ሁለቱም ቀላል ነው። In the name of Jesus, Holy Spirit. ቀኝ እጆቻችሁ ወደ ላይ አንሱና በጣም ቀላል ነው ማለት ነው። Church ሄደሽ
ጌታ ስሙ ይባረክ። እኔ የተፈወስኩት ሁለት ነገር ነው። አንደኛ HIV ነው፣ ሁለተኛ ጉበት ነው።
ያድናል። እሺ፣ እንዴት አወቅሹ? ይህን ምስጢር ያውቃል? ቤተሰብሽ፣ ባለቤትሽ፣ ቤተሰብ ያውቃል ይሄን ነገር?
አሁን አውቋል። እሷን እርጉዝ እያለሁ ነበር ከጤና ጣቢያ የተነገረኝ። ደብቄው ነበር እስከምወልድ ድረስ እና ከዛ መድኃኒት ይሰጠኛል። አንዴ እተዋለሁ፣ አንዴ እተዋለሁ እና ልጄም እርጉዝ ነበርኩኝ። ከወለድኩም በኋላ ነገርኩት ለሱ። ከዛ እዚህ የዛሬ 3 ወር ምናምን ከጥቁር አንበሳ refer ይዤ መጣሁ አንተ ጋር። እዛ ጋር ነበር የተቀመጥኩ፣ ጸለይክልኝ። ከዛም በኋላ እኔ ልጄንና እኔን ይዤ ሄድኩኝ ወደ ጤና ጣቢያ፣ ሁለቱም የለም።
አፍቃሪ ከልብ መፍትሄ ያለው ግራ ለገባው የሚሰጠው ሰላም የዘላለም ነው። የችግሮች አሳራፊ ኢየሱስ አለ ነፍሴ ረፊ። ሸክም ከብዶበት የሚንገላታ ወደዚህ ጌታ መጥቶ ይረፋ።
ጌታ ጣልቃ ጌታ ጣልቃ ገብቶ ይካፈላል።
ሃሌሉያ። ተነሻሾ ነበር። እናንተ አትንኩ። ያ ልጃችን ዛ ተሸክሞ ፍጥነት ፍጥነት ተነሽ። ዛሬ የብዙዎቻችሁ የታመመ ቆዳ ይቀየራል። ይህም በእግዚአብሔር ፊት ፈጣሪ የለም። ከዚህ ከላይ በኩል ያለ እንትን የለም። ይህም በእግዚአብሔር ፊት አይዞሽ፣ አይዞሽ፣ አይዞሽ። ይህ የክርስቶስ ደም ነው። ይህ የክርስቶስ ስም የፈሰሰበት ዘይት ነው። አሁን ቤተሰቡ አሁን ያመጣችሁት ሻሽን የሆነ ጨርቅ እንዳታስሩ፣ አሁን ይቀየራል። መቼ ነው ያልኩት? ከማን መቼ? ከትንሽ ደቂቃ በኋላ እናያለን። ወደ ሌላ ደምነት ይቀየራል ተብሎ ከዛ በኋላ
እሺ፣ በቅድሚያ በጌታ በኢየሱስ ክርስቶስ ስም ሁላችሁም ሰላም ናቸው። የእግዚአብሔር ሕዝብ ፊት ማየት በጣም ያስፈራል። ምክንያቱም የክርስቶስ ማኅተም በእያንዳንዳችን ግንባር ላይ ስለታተመ ማለት ነው። እችም ከፊታችሁ ቆማ የምታዩት ብላቴና የዛሬ 3 ወር ከ21 ቀን፣ እለቱ ሐሙስ ነው፣ የነበራችሁ ወገኖች አይታችሁ ይሆናል። የእግዚአብሔር ሰው ነቢይ ብርሃኑ ይህን ሲያነሳው አልቅሻለሁ። ስጋ ጧ ብሎ ነው የተነሳው። እንደ ድንች ነበር የተላላጠችው። ይህን አስራ ነበር የመጣችው ታስታውሱ እንደሆነ። እና ጌታ ተአምራት ስለሰራልኝ ነው።
እስቲ እቺ ልጅ ጸጉሯ ፈራርሶ ያያችሁት፣ ይሄ ጸጉሯ አሁን ነው የገባኝ ለእኔም። ይሄ ጸጉሯ ጠቅላላ አይታችሁ እንደሆነ ተቦጫጭቆ ተሰነጣጥቆ ነበር ጭንቅላቷ። ጸጉር የለም ምን የለም። እዚህ ጋር ዘይት ቀብቼ እስቀጥል እስቲ።
ከዛ በኋላ በጣም እንዴት እናሳደጓት ነው የማውቀው። ያው ልጅ ያለው ሰው ያውቃል፣ ግን ለሰው የማይቻል ለእግዚአብሔር ይቻላል። እና የእግዚአብሔር ሰው ነቢይ ምን አለ? ይህም በእግዚአብሔር ፊት ቀላል ነው፣ ይሄ በእግዚአብሔር ፊት ቀላል ነው ሲል ጉባኤው አዎን ብሎ ነው ያለው። እኔ ወዲያው አምኛለሁ። ስጋ ይዞ ነው የተነሳው። የሻሽ ስለማይመቸኝ ነው። ያው ነቢይ ብርሃኑን በኤልሻዳይ ስለማይ ከሩቅ ነው የመጣው። ከሰበታ ነው ይዣት የመጣሁት።
ጊዜ አልነበረኝ። በእግዚአብሔር ፊት የምናገረው ለመመስከር የተሰራልን ከመሰከር ጥሩ ነገር አለ። ጌታ ያዝናል። አሁን ራሱ በብዙ በዕለቱ ሐሙስና እሑድ ነው የተመደብኩት። ስራ አዳር ስለምሰራ፣ ባንክ አዳር ስለምሰራ በጉባኤ ፊት ወጥቼ ለመመስከር በጣም ያስፈራል። ግን ለእግዚአብሔር ክብር ስለሆነ ምንም ማለት አይደለም። ይህን ህዝብ ግንባር ማየት በጣም ያስፈራል። ግን እንኳን ሌላም ይታያልና ጌታ ታላቅና ድንቅ ነገር ሰርቶልኛል። መልካም ነገር።
ምናልባት እዛን ቀን እስቲ እናት ነይ፣ ነይ የኔ ቆንጆ ነይ። ይሄ ጸጉር የሚባል ነገር አይታችሁ እንደሆነ አንድ የለም። በሻሽ ነው ሻሹ ጸጉሯ ማነው ጭንቅላቷ ይሄ በዚህ ሻሽ ነበረ ተሸፍኖ የመጣ። ሰው ጸጉሩን በሻሽ ያስራል። እነሱ ግን ቁስል ነበር ሸፍኖ ያመጣ። ሻሹን ብድግ ሲያደርግ ይሄን የሚያክል ስጋ ነው ተቦጭቆ ይነሳ። ለእናንተ ለጉባኤ ሲያሳይ ያልኩት ይሄም በእግዚአብሔር ፊት ስል እናንተ ይህም በእግዚአብሔር ፊት አሁን ምንድን ነው የታያችሁ? አሜን። ዋ ዋ ዋ! ወገኖቼ፣ ባለፈው የሆዱ ያበጣ መቼ ነው የመሰከረ? ሳምንት ነበር። እሱ ሰውየው ማለት ያው እዚህ ጋር አይታቸዋል። አንድ እንትን መልክ ብጃማ ለብሶ ሆዱ ስለመያዝ ይወድቅ ነበር። ይህን ጠረጴዛ ነበር ሆዱ የሚያክለው። በሱ ስንደነቅ ደግሞ የዚህች ልጅ ነገር እዛች በሶስተኛ ወንበር ላይ ነበር የተቀመጠችው። ዋ ዋ ዋ ዋ! እጆቻችሁ ወደ ላይ አንሱና አመንሃለሁ በሉ። እስቲ አምላኬን ባርኩልኝ እባክህ። እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ።
እግዚአብሔር ዛሬም ይሰራል። ዛሬም ሰዎች ከእስራት ይፈታሉ።
ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም። ዓይንሽን ከፍተሽ፣ ዓይንሽን ከፍተሽ፣ ዓይንሽን ከፍተሽ ሂድ፣ ክፈት።
ኢየሱስ ትናንትናም ዛሬም እስከ ለዘላለሙ ያው ነው።
አንድ ድምፅ ከሰማይ መጥቷል። አትለቅም፣ ታስለቅቃለህ።
እግዚአብሔር ዛሬም ይሰራል።